ሰላም ሰላም ቤተሰብ፣ ዛሬ እንደምትመለከቱት የልጆች የሚያማምሩ የልጆች ልብስ መሸጫ ማንጎ ነው ያለሁትኝ። እስቲ እዩዋቸው እንዴት አባታቸው እንደሚያምሩ የልጆቹ ልብስ፣ በተለይ የሴት ልብስ ቤተሰብ እንዴት እንደሚያማምር። ማንጎ አዲስ ያመጡት collection ኖች color ኣቸው፣ ጥራታቸው፣ በቃ ጨርቁ ራሱ እንዴት እንደሚያምር ልነግራችሁ አልችልም። እየሮጣችሁ ሴት ልጆች ያላችሁ ለአዲስ ዓመት ለእንቁጣጣሽ ለ2018 ለኢትዮጵያ New Year እየሮጣችሁ ግዙ ነው ምላችሁ ቤተሰብ። ይሄስ አያምርም? ጃኬቱ እንዴት እንደሚያምር ልክ የትልቅ ሰው style በቃ የመጨረሻ ውፍ በስመ አብ እንዴት አባቱ እንደሚያምር። ዋጋውስ በጣም ተመጣጣኝ የሆነ ነው። ይሄ ራሱ ሹራብነቱ ሲያምር፣ ሸሚዙ ውስጡ አላባሹ አንድ ላይ የተያያዘ መሆኑ ሲያምር፣ በቃ በጣም ነው የሚያማምሩት ቤተሰብ። ግን አንድ ነገር ልጠይቃችሁ ቤተሰብ፣ subscribe እያደረጋችሁ ነው ቻናሌን? Subscribe ያላደረጋችሁ ሰዎች አሁኑኑ subscribe እያደረጋችሁ ቤተሰብ እየሆናችሁ ለአዲስ ዓመት ለእንቁጣጣሽ ያው በሀገራችን ቤተሰቦቻችን ልብስ ሲገዙልን እናውቃለን። ስለዚህ እኛም ደግሞ ለልጆቻችን እየገዛን ያለ ነው። እንዴ የሚያማምሩትን ልብሶች አስቃኛችኋለሁ። አብራችሁኝ እንድትቆዩ። ይሄ ራሱ እንዴት እንደሚያምር ሹራቡና ሸሚዙ አብሮ የተያያዘ ነው። ቤተሰብ እንዴት እንደሚያምሩ ዋጋቸው እሳ ደግሞ በ jeans bell jeans ሲያምር በጣም ነው የሚያምረው ቤተሰብ እውነት። ይሄ ራሱ ለትምህርት ቤት አሁን ብርድ እየመጣ ነው። በኢሮፓ አካባቢ ያለን ሰዎች ታውቁታላችሁ። ስለዚህ ልጆቻችን ሞቅ ያለ ልብስ፣ ቱታ የሆነ 100% cotton የሆነ ልብስ ብናለብሳቸው more ሙቀታቸውን ሳይበርዳቸው ረዥም ሰዓት ይቆያል። ስለዚህ አሁኑኑ ወደ ዛራ እና ማንጎ እየሄዳችሁ እንድትሸምቱ። ሌላ ደግሞ ላሳያችሁ። አሁን በጣም የሚያማምር ሁሉም ነው የሚያምሩት ቤተሰብ፣ ሁሉንም ነው የወደድኩት። እዚህ ቤት ውስጥ ያለውን እቃ በሞላ ይዤ ቤት ደስ ይለኛል። ያት ስቲች ኡፍ በስመ አብ እንዴት እንግዲህ እኔ የልጅ ልብስ በጣም ነው የምወደው ቤተሰብ። ይታያችኋል። Leather ይመስላል ግን leather አይደለም። ግን በቃ ቀሚስና ሸሚዝ ነች ውስጧ። እንዴት አባቷ እንደምታምር wow! ይሄንን ደግሞ አዩት ቤተሰብ፣ ሹራብ ነው ለስላሳ በጣም፣ ከስር ደግሞ ልክ እንደ leather እንደ ትልቅ ሰው በቃ ብያችኋለሁ። የሆነ ትልቅ ሴቶች የምንለብሰው አለ አይደለ? የሚያዘንጥ ሹራብና tight ሱሪ በቃ እንደ leather ሆኖ አሁን ፋሽን ሆኗል። እንዳውም ትልቅ ሰዎችን ብዙ ያደርጉታል። ልክ እንደዛ አይነት ነው። Wow እኔ ልነግራችሁ አልችልም። በቃ ይሄ አሁን höst ላይ የሚለበስ ነው። በቃ ልክ ወደ ብርድ አካባቢ ሲገባ የሚለበስ ነው። ስለዚህ ልጆቻችሁን እየመጣችሁ ልቅም ልቅም እያደረጋችሁ አዘንጧቸው እያልኩኝ ሌሎቹንም ልብሶች አስቃኛችኋለሁ፣ ጫማዎች አሳያችኋለሁ። እናንተ ግን ቻናሌን subscribe እያደረጋችሁ ቤተሰብ እየሆናችሁ እያለፋችሁ በየሳምንቱ አዳዲስ ቪዲዮዎች እለቃለሁ። የልጆች collection፣ የትልቅ ሰው collection የሆኑ ልብሶችን ሞዴል አዲስ ሞዴሎች የሚወጡትን ለእናንተ share አረጋችኋለሁ። ቤተሰብ ካፖርቷን ያት አታምርም? ያስቀኛል በጣም፣ ምክንያቱም ልክ በቃ የትልቅ ሰው አይነት style ነው ያላቸው። በቃ ልብሶቹ እንዴት እንደሚያምሩ ከኋላው ከፊቱ ኪሹ ምናምኑ ቁልፎቹ እንዴት አባታቸው እንደሚያምሩ ቤተሰብ እኔ በጣም ነው የወደድኳቸው። ስለዚህ መልካም በዓል ከወዲሁ እያልኩኝ አሁን ጳጉሜ ወር ላይ ነን ያለነው። አዲስ ዓመት ለመግባት እየተዘጋጀን ነው። ጫማዋ ደግሞ መጣች ቤተሰብ። Boots ጫማ ለልጆቻችሁ እንዴት እንደሚያዘንጥ ታውቃላችሁ። ጥቁረቷ፣ እላይዋ ላይ ያለው የልብ ቅርጽ፣ እላይዋ ላይ ቅርጽ ተደርጎባታል። በቃ እንዴት እንደምታምር ልነግራችሁ አልችልም። እቺ ራሱ ትንሿ እንደ ሸራ ጫማ ነች። በጣም ነው የሚያማምሩት። ብቻ ምንም የሚጣል ወይም የሚያስጠላ ነገር የላቸውም። ይሄንን ነው የምጠላው የምትሉት ነገር የላቸውም። የሴቶችም የወንዶችም ልብሶች እጃቸው ይባረክ ነው የሚባለው። በቃ ይሄንን የሚሰሩ ልጆች እንዴት እንደሚያዘንጥ፣ በዚህ ላይ ሙቀታቸው፣ በዚህ ላይ ጥራታቸው፣ በዚህ ላይ expensive አይደሉም። ልብሶቻቸው ቆንጆ ናቸው። ቢታጠቡ ከለራቸው አይለቅም ለረዥም ጊዜ። በማሽን ብታጥቧቸውም እንትን አይሉም፣ size ኣቸው አይጠብም። እና በጣም ነው ብዙ ጊዜ ለልጆች ከማንጎና ከዛራ የምገዛው። ዛሬ ግን ያለሁትኝ የማንጎ ነው። ቡቹ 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 ቤተሰብ ይዋትችን ጫማ በጣም አሁን እኮ በቃ ፋሽን፣ የትልቅ ሰው ፋሽን ሆኗል። እንደዚህ አይነት ከፍ ያለ ጫማ ይዋቸው እስቲ ሲያምሩ። በተለይ ሴት ልጅ ያላችሁ ሰዎች እንግዲህ ለአዲስ ዓመት እርግጠኛ ነኝ ዛራ ወይም ማንጎ መታችሁ እንደምትገዙ። እኔ ምኑን ጥዬ የቱን ትቼ የቱን እንደሚይዝ ሁሉ አልቻልኩም። በጣም ነው የሚያምረው። እስቲ ዞር ዞር እያልኩኝ አስቃኛችኋለሁ ሙሉን። እናንተ ግን like፣ share፣ subscribe እያደረጋችሁ የምትወዱ፣ እንደኔ ደግሞ የማንጎ ልብሶች የልጆችን የምትወዱ ሰዎች ደግሞ comment ላይ አስቀምጡልኝ። በሚቀጥለው የዙረት ፕሮግራሜ ደግሞ ለየት ያለ ለእናንተ አዲስ ሱቅ ይዤላችሁ እመጣለሁ። አመሰግናለሁ ስለምታዩኝ፣ ስለምታበረታቱኝ ቤተሰብ። እርግጠኛ ነኝ መልካም በዓል ከወዲሁ እየተመኘሁላችሁ በሚቀጥለው ሳምንት በሌላ ቪዲዮ እንገናኛለን። እስከዛ ቸር እንሰንብት እያልኩኝ በዚሁ እሰናበታችኋለሁ። እርግጠኛ ነኝ እንደወደዳችሁት። Bye።